ባይ ነኝ። እኛ ሀበሾች፣ thanks to God I'm not ሀበሻ፣ ግን አብዛኛው የሀበሻ ባህሪዎቻችን ከስድብ ጋር ነው። በጣም ተሳዳቢ ሆነናል። ሀሳባችሁን ስትገልጹ በስድብ ነው። ስሜታችሁን ስትገልጹ በስድብ ነው። ምንም ነገር ስትናገሩ በስድብ ነው። እኛ ስድብ በጣም አልፎበታል ፋሽኑ፣ ብዙ አይተንበት ምናምን ስድብን ንቀን አልፈናል። ለአንዳንዶቻችሁ ደግሞ በተለይ አዳዲስ የፌስቡክ ሰገጤያንት እናንተ ስድብን ነው ሁሉ ነገርን መናገር ስትፈልጉ፣ የትኛውንም ነገር ስትናገሩ በስድብ መልክ ነው የምትገልጹት። ይህ የኢትዮጵያዊነት ባህሪያችን አይደለም። በተለይ በተለይ እኔ ልሳደብ ብል የስድብ ዲግሪ ነው ማስጭናችሁ። ግን አስተዳደጌም አይደለም፣ ሃይማኖቴም አይደለም። Normally እኔ ማለትም በስድብ አላምንም። በስድብ መሸነፍን ነው ማቀው። ሰዎች ሲሸነፉ idea ቸውን መግለጽ ሲያቅታቸው በስድብ ይጀምራሉ። አንተን በመቃወም ይጀምራሉ። በብዙ ነገር ትጀምራላችሁ። It's not fair። እኛ new generation ኖች በጣም የተማርን ትውልድ፣ በተማረ ጊዜ የተፈጠርን ንጹሐን ብርቅዬዎች ነንና ስድብ ትክክል አይደለም። Just እኔ ስለምትኮምቱ እዚህ ጋር ስለምትሳደቡ ሳይሆን any social media ችሁ ላይ even ትላልቅ ሰዎች ወይም ደግሞ ትላልቅ ባለስልጣናቶች የምንላቸው ሰዎች እንኳን በአሁኑ ጊዜ ላይ ሀሳባቸውን የሚገልጹት በስድብ ነው። Any የትኛውንም ነገር ተቃውሟቸውንም የሚገልጹት በስድብ ነው። ያ ግን መሆን የለበትም። እኔ እናንተ መታችሁ ስትከራከሩኝ ሀሳብ ይዛችሁልኝ ነው። በዛ ሀሳብ በጣም እስማማለሁ። ደግፉኝ አይደለም። የምናገረውን ነገር ግዴታ መቀበል አለባችሁ ማለትም አይደለም። ብትፈልጉ ጥሩ ከሆነ ተቀበሉት፣ አይጎዳችሁም። የሚጎዳችሁ ከሆነ፣ መጥፎ ነገርን የማስተላልፍላችሁ ከሆነ ደግሞ አትቀበሉት። ግን በስድብ ሰዎችን ለማሸነፍ አትሞክሩ። ወደ ዋና ጉዳይ፣ አንቺ አስመሳይ ወዬ ወይዬ ወዬ ወዬ፣ እኔ አስመሳይ አይደለሁም፣ ግን ያለው reality ውን ነው የምነግራችሁ። ኦሮሞም ሲያጠፋ እወቅጠዋለሁ ጉድ አድርጌ፣ አማራው ምኑም ሲያጠፋ ከመናገር ወደኋላ አልልም። Specially እኔ ስለ ብሔር ምናምን ምናምን አይደለም የማወራው፣ ያለውን እውነትን ነው ዱቅ ማደርግላችሁ። እውነቱ የማይመቻችሁ ውድ ኢትዮጵያውያን ከዚህ page በመውጣት ትተባበሩኛላችሁ። እውነቱን የምትፈልጉ ግን በሀሳብ መቃወምን የምትፈልጉ ሰዎች ቁጭ በሉ። ፍቅር ያሸንፋል። ትቦለኪያለሽ፣ ምን እዚህ ፊትሽን ታጠቂብኛለሽ? የሚሳደቡትን ሰዎች እንግዲህ ፕሮግራሜን ከመጀመሪያ በፊት በ block አሰናብታችኋለሁ። በሀሳብ ብቻ፣ በሀሳብ ሀሳባችሁ no ይሄ እንደዚህ እንደዚህ ነው፣ ይሄ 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 ትክክል አይደለሽም፣ ይሄን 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 ትክክል አይደለሽም፣ ይሄ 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 ትክክል አይደለም። አስመሳይ፣ እኔ I'm not አስመሳይ አይደለሁም። ለማስመሰል ግን በጣም ቀላል ነው። እንደዛኛዎቹ ሰፈሮች እዛም እዚህም ማለት ይቻላል። ነገር ግን ማስመሰልን አልፈልግም። ያለው reality ልነግራችሁ ፈልጋለሁ እና በደንብ ይወቀጣል ዛሬ። ኑ ገባ በሉ በደንብ። ዋና ጉዳይ የመጣሁበት ወደዛ ልሂድላችሁ እና ብዙ time ስለሌለኝ ጀዋር መሐመድ protest ሊያደርግ ቅድም እየተናገርኩ ነበረ። ያው በመሀል ተቋረጠ። Protest ሊያደርግ አሜሪካን ላይ ነበረ። Protest ሲያደርግ ደግሞ እሱን protest የሚያደርጉ ሰዎችም ነበሩ። No፣ መቃወም አልነበረባችሁም ጀዋር መሐመድን ለምን ተቃወማችሁት ልላችሁ አይደለም የመጣሁት። እኔ እስክንድር ነጋን የሚቃወምበት ምክንያት አለኝ። እናንተም ደግሞ ጀዋር መሐመድን ምናልባት የምትቃወሙበት ምክንያት ሊኖራችሁ ይችላል። አንዳንዶቻችሁ ግን ጀዋር መሐመድን አብዛኛው ሰው ሲቃወመው እውነትን ይዞ አይደለም ወገኖች። የእውነት ሁልጊዜም አሸናፊ ነው። ሁልጊዜ እውነት በተመሰረተ ነገር ላይ ብታወሩ፣ ለእውነት ብትሞቱ፣ ለእውነት ብትኖሩ፣ specially አንገታችሁ ላይ ክር የምታደርጉ ሰዎች ለእውነት ብትኖሩ ባይ ነኝ። እሱ protest ሲያደርግ ብዙ ተቃዋሚዎች ነበሩ እና ቅድም እየተናገርኩ ነበረ። አንድ ወዳጄ ካካፍለኝ አንድ ነገር ላካፍላችሁ እና አንድ ሁለት ሰዎች ናቸው። ትውልድ አማራ ነች፣ ያው ኢትዮጵያዊ ነች። አንዷ ደግሞ አሜሪካዊ ነች እና እነኚህ ሰዎች የሚተዋወቁት ትምህርት ቤት ውስጥ ብቻ ነው። እናም protest ልታደርግ ያችኛዋ ስትወጣ ይቺ አሜሪካዊ እኔም አብሬሽ ልሂድ ትልና አብራ ትወጣለች protest ልታደርግ። እና እዛ በወጣችበት ቦታ ይቺ እንግዲህ አሜሪካዊ ናት፣ ምንም አታውቅም፣ የምታውቀው ነገር የለም። Protest ልታደርግም ሳይሆን just ከልጅቷ ጋር ነው የወጣችው። ነገር ግን በጣም ይሰድቧት ነበረ። አንቺ ውሻ፣ አንቺ አህያ ምናምን እያሉ ነጯን ይሰድቧት ነበረ። እና ይቺ ልጅ በጣም ተደንቃ Snapchat ላይ ነው live፣ ቀጥታ live እያስተላለፉ comment ነው የሰጠችው። እና እኔ በህይወቴ ብዙ ጥላቻን አይቻለሁ፣ ብዙ ነገርን አይቻለሁ። ነገር ግን በአሁኑ time ላይ ልክ ለጀዋር መሐመድ ሰዎች ጥላቻን እንዳላቸው አይነት ጥላቻን በህይወቴ አይቼ አላውቅም ብላ comment ትሰጣለች። አሜሪካዊ ነች እና ገረመኝ። ማለት ምን ያህል ሌሎቹ እንኳን የእኛን ጥላቻ አይተውት ተገንዝበውት ምን ያህል ሌሎቹ እንኳን understand እንዳደረጉን፣ ምን ያህል ማፈሪያዎች እንደሆንን ተገነዘብኩኝ። እሷ በተናገረችው ንግግር በጣም ነው የተሰማኝ። እኔ ጀዋር መሐመድን መቃወም ትችላላችሁ፣ መብታችሁ ነው። ወታችሁ ስድብም ለምን አስፈለገ? መሰዳደብ ለምን አስፈለገ? ወገኖቼ ለምን አስፈለገ? ሰዎችን ሁልጊዜ ለምንድን ነው በሀሳብ ለማሸነፍ የማትሞክሩት? Yeah, I know፣ በሀሳብ ማሸነፍ ሲያቅታችሁ ወደ ስድብ የምትሄዱ ሰዎች አላችሁ። ጀዋር መሐመድን በሀሳብ ማሸነፍ አቅቶት ብቻ የሚሳደብ ብዙሃኖች አላችሁ። እኔ ጀዋር መሐመድን ስለምደግፈው አንተ ከኔ ጋር ጀዋር መሐመድን መደገፍ ግዴታ አለብህ አይደለም፣ ወይም ደግሞ መደገፍ አለብህ አይደለም። ያለ መደገፍ መብትህ ነው። መደገፍህ መብትህ ነው፣ መብቴ ነው። እናንተም ደግሞ ያለ መደገፋችሁ መብታችሁ ነው። ግን ያለ መደገፋችሁ ምክንያታችሁ ምንድን ነው? ምክንያታዊያን ናችሁ ወይ? እሱን የምትጠሉበት ምክንያት አላችሁ ወይ? ብዙ ጊዜ አያለውኝ፣ even የእሱን ፎቶ post ሳደርግ እኔ በጣም comment እከታተላለሁኝ እና comment ላይ ሰዎችን በዛው ነው compare የማደርጋቸው። ምክንያቱም ሰዎች ውስጣቸው ያለውን ነገር ነው የሚናገሩት። ባገኙት መሰረት ውስጣቸው ያለውን ነገር ነው የሚናገሩት፣ ያለውን እውነት። እና ጀዋር መሐመድ ገዳይ ነው፣ ጀዋር መሐመድ እንደዚህ ነው፣ ማስረጃ ስባል ግን ወፍ የለም አሉ ነው ተባለ። በሃይማኖት ጉዳይ ስንመጣ ክርስቲያን የሆናችሁ ወገኖች፣ እኔ አባቴ፣ እኔ ፕሮቴስታንት ቢሆን አባቴ በጣም አክራሪ ኦርቶዶክስ ነው። እኔ አባቴን ሳቅ ሁሌ ቤተ ክርስቲያን ነው፣ ሁሌም ሁሌም የጸሎት ሰው ነው። እንዲህ አይነት ቆሻሻ ነገርን ግን አላስተማረኝም። ሌሎችን እንድንቅ፣ የሌሎች ሃይማኖትን እንድንቅ፣ የሌሎች ሃይማኖቶችን በጣም በመጥፎ እንድስል አላደረገኝም አባቴ። Specially ክርስቲያን የሆናችሁ ሰዎች ጀዋር መሐመድ ቢያጠፋ እንኳን ጸሎት አይቀልም ወይ? በጣም ግራ ስለገባኝ ነው። አባቴን ጸሎት አይቀልም? ወደ አምላካችሁ ጸሎት ብታደርጉ አይቀልም? ዛሬ ቄሱም protest ሊያደርግ ይወጣል፣ ፓስተሩም የሆነ የሆነ ነገር ይናገራል፣ አክቲቪስቱም ይናገራል፣ እዛም የሆነ ነገር ትላላችሁ። የሚገርመው ግን እኔን የደነቀኝ ፈሳም ይሉታል። ፈሳም ትሉትና ጀዋር መሐመድ ፈሳም ነው። ለዛ ነው እናንተ ፈስ በፈስ የሚያደርገው። Even ስለ እሱ ፎቶ እንኳን ሲ post በጣም የምትደነብሩ ሰዎች አላችሁ። ይህን ያህል ቦታ ስለሰጣችሁት ማለት ነው። ሙስሊም ስለሆነ ብቻ ነው ወይ የምትቃወሙት? እኔ በጣም ነው ግራ የሚገባኝ። No፣ እሱ ክርስቲያኖችን ይገፋል። Okay፣ ክርስቲያንን ይገፋል ከተባለ እስቲ ኢትዮጵያ ውስጥ፣ አሁን እንግዲህ ኢትዮጵያ ውስጥ ነው ያለው። ኢትዮጵያ ውስጥ የሰራቸው መስጊዶች አሉ። ክርስቲያኖችን አፈናቅሎ no፣ ይሄ ቦታ ለእናንተ አይገባም ለሙስሊም ይገባል ብሎ ያደረገው ነገር አለ? ቤተ ክርስቲያንን ሲያፈርስ አይታችኋል? የፕሮቴስታንት church ኦችን ሲያፈርስ አይታችኋል? ለምን ስለ እውነት አትኖሩም ነው የኔ ጥያቄ የሚሆንብኝ። በጥላቻ ውስጥ ነው ያለ ነው እና ከጥላቻ እባካችሁ ከጥላቻ እንውጣ። እኔ ስለምደግፈው እናንተ እንድትደግፉት አይደለም።
ወይኔ ስለምወደው እናንተ ግዴታ እሱ መውደድ መቻል አለባችሁ ማለት አይደለም። ነገር ግን ለምንድን ነው በሀሳብ የማትቃወሙት? አሁን እንግዲህ አንዱ ደንበጫ ነው ተነስቶ ትናንትና በጣም ተራ ሰው የነበረ ሰው ነው። I know him very well፣ በጣም ማቀው ሰው ሽጉጡን ይዞ ጀዋር መሐመድን protest ሊያደርግ እዛው አስገቡት ከርቸሌ። እና እንደነዛ አይነት ሰዎች እንኳን ይህን ያህል በቃ ጭንቅላታችን በሌላ ሌላ ነገር ውስጥ የተሳልን ሰዎች ነን። በጥላቻ ውስጥ ያለን ሰዎች ነን። እናንተ ጀዋር መሐመድን እየጠላችሁት እንድሞት pray እያደረጋችሁ እሱ እኛን ይጠላናል፣ እርሱ እንደዚህ ነው ማለት ከባድ ነው። አማራን ይጠላል ከተባለ አማራን አፈናቅሏል። ያደረገው ነገር አለ። ግራ ነው የምታጋቡኝ አባቴ። እና አንዳንድ ችግራችንን እንኳን አናቅም። የኢትዮጵያ ሕዝብ አብይን ከአብይ ጋር መቆም ያልቻለ ሕዝብ፣ አብይን መደገፍ ያልቻለ ሕዝብ ጀዋር መሐመድን ይደግፈዋል ማለት ቅዠት ነው። ምክንያቱም አብይ እንኳን ፍቅርን እየሰበከልን፣ አንድነትን እየሰበከልን፣ አንድነትን እያሳየን፣ ብልጽግናን እያሳየን፣ ለውጥን እያሳየን no እሱ ገዳይ ነው፣ no እሱ እንደዚህ ነው፣ no እንደሱ ፈላጭ ነው፣ ኦሮሞ መምራት አይችልም። እነዚህ ሰዎች ኦሮሞ ስለሆኑ ብቻ ነው ወይ እናንተ በክፉ ወይ በመጥፎ ነገር የምትስሏቸው? ወይስ ችግራችሁ ምንድን ነው? በሀሳብስ ለምን አትቃወሙትም? በሀሳብ ለምን አይሆንም? እስክንድር ነጋችን ኢትዮጵያዊ ነው። በጣም ጥሩ ሰው ነው። በጣም ጎበዝ ነው። ትክክለኛ ኢትዮጵያዊ ነው ሲለው ቤተ ክርስቲያን ሄዶ በቤተ ክርስቲያን ምናምን አሳቦ ፖለቲካን ያጣጥፋል ስለው በአማራ ምናምን ምናምን ውስጥ ገብቶ ጅቦ ጅቦ የአንተ comment ብቻ ነው የታየኝ። ስለው ደግሞ የሆነ ነገር ውስጥ ገብቶ ፖለቲካን ሲያራምድ ነው የሚታየን። ልክ ስለ እስክንድር ነጋ የሆነ ነገር እንኳን post ሳደርግ እኔ በጣም ትክክለኛ ኢትዮጵያዊ ነኝ፣ ትክክለኛ ኢትዮጵያዊ ነሽ ጎበዝ ትሉኛላችሁ። መጥቼ ደግሞ ስለ እነሱ ስለ አንዱ ጉድለት ደግሞ ስናገር በጣም ዘረኛ እንደሆንኩ ትነግሩኛላችሁ። ቆይ የአንዱን ስህተት ዝቅ እያደረግን የአንዱን ስህተት ከፍ እያደረግን አንዱ ስህተት ሲሰራ ነው ስህተትን አልሰራም ብለን የምናስብ ከሆነ normally እኮ እነሱ ሰዎች ጋር ችግር አይደለም ያለው፣ ችግሩ እኛ ጋር ነው ያለው። ችግሩ እኛ ጋር ነው ያለው። ጅቦዬ ውጣልኝ በደንብ ላውራበት ላውራበት እና እባካችሁ ሰዎቻችን ዘረኝነቱ ሁላችንም ጋር ነው ያለው። በተለይ በተለይ ደግሞ የሆነ ብሔር ውስጥ በጣም ዘረኝነት ብሷል። ጀዋር መሐመድ killer of Christian ከተባለ የታለ ክርስቲያን ስታረድ ያየ ነው? ስገል አይታችኋል ወይ? ስቀብር አይታችኋል ወይ? ገጀራ ይዞ አይታችኋል ወይ? ቤተ ክርስቲያን ውስጥ ገብቶ ሲያርድ ተይዟል ወይ? ምንም አይነት ፍንጭ ሳይኖራችሁ፣ ምንም አይነት ምክንያት ሳይኖራችሁ ሙስሊም ስለሆነ ብቻ የምትጠሉት ከሆነ ወገኖች ክርስትናችን ምኑ ጋ ነው? እኛ እንዴት ነው ክርስቲያን መሆን የምንችለው? ክርስትና መግፋት ነው ወይ? እኔ ክርስትናን ሳቀው ክርስትና መሰብሰብን ነው የማቀው። ክርስትና ፍቅርን ነው የማቀው። እኔ ክርስትናን የማቀው በዚህ መልክ ነው። እኔ አባቴ ያስተማረኝ ክርስትና እናንተ ክርስቲያን ወይ ቄሶች የተባላችሁ ወይ ፓስተር የተባላችሁ ሰዎች ጋር የማየውን ክርስትና አይደለም እኔ የማቀው። Reality ውን ነው የምነግራችሁ። እግዚአብሔር ምስክሬ ነው። እኔ እዚህ ጋር እናንተ ጋር በጣም ክርስቲያን የተባላችሁ አክራሪ ክርስቲያን ጋር የማየው ፍቅር አባቴ ጋር አይደለም። እኔ እንደዚህ አይነት ፍቅርን አላቅም። ሽንገላ አይደለም ፍቅር። እኛ Bible ይሄንን አላስተማረንም። ሌሎችን እንድንጠላ ሌሎችን እንድንገፋ አላስተማረንም። ኢየሱስ ክርስቶስ እንደዛ እኮ ከተባለ እኔ ድብና አድርጌ ስለ Bible ልሰብካችሁ እችላለሁ። Bible ውስጥ ዘልቄ መግባት ስለማልፈልግ ነው። ምክንያቱም እኔ ልክ እንደ እኔ እንደምከተለው Bible ሌላውም ሰው ስላለ፣ ብዙ ሃይማኖት ስላለ ሃይማኖትን እነካለሁ። ሃይማኖትን ዘልቄ ስለ Bible ነገር ግን ስለ Bible ካወራው ብዙ ማውራት እችላለሁ። ኢየሱስ እኮ ወደ ሰዎች ሲቀርብ ጉድለታቸውን እያየ ያጠፉት ሰዎችን እየገደለ እየቀበረ እያጠፋ no እናንተ ጥፋት አለባችሁ ብሎ እየፈረደባችሁ አልነበረም። Even የተናቀችዋ ሸርሙጣ ነሽ፣ አንቺ ባለጌ ነሽ፣ አንቺ ብዙ ባሎችን ፈተሽ አግብተሻል ብሎ ኢየሱስ አራቃትም፣ አልጣላትም፣ ፈወሳት። እና Bible ን ካየን Bible ውስጥ የምናየው ፍቅርን ብቻ ነው፣ አንድነትን ብቻ ነው። ይህንን አያሳየንም። ስለ እምነትስ ሙሴ ጋር ስንመጣ church ሲቃጠል ብዙ ነገር ሲሆን እስራኤላውያን እንደዛ ለግብፃውያን ሲገዙ ሲሞቱ እስራኤላውያን ወጥቶ ተዋግቶ ነበር እንዴ? እንዴት ነው መጥረቢያቸው ምናምናቸውን ይዞ ወጥተው ነበር እንዴ? አልነበረም። እኛ በተለይ ወጣቶች ክርስትና የገባን የሚመስለን ሰዎች ክርስትናን አልተረዳንም፣ ክርስትናን አላወቅነውም። ፍቅር ምን እንደሆነ አልገባንም። ፍቅር ምን እንደሆነ አልተረዳነውም። ይሄ የኛ ጉድለት እንጂ የጀዋር መሐመድ ጉድለት አይደለም። እኔ ደጋፊ ሆኜ አይደለም፣ እግዚአብሔር የውስጤን ያውቋል። ደጋፊ ሆኜ አይደለም መጥቼ ለእናንተ ሳወራ። ብዙ ነገርን ግን ሳይ ለምንድን ነው ክርስቲያኖች በፍቅር ማሸነፍ ያቃተን የሚል ጥያቄ ይፈጠርብኛል። ምክንያቱም እኔ አባቴ ኦርቶዶክስ ሆኖ ሳለ እናቴ ፕሮቴስታንት ናት። አብሮ ሲኖሩ አንድም ቀን ተጣልተው አንድም ቀን የሆነ የሆነ ነገር ተባብሎ አያውቁም። አባታችን እኛ ፕሮቴስታንት ሆነን እንደፈለግን ስንሆን no ለምን አላለንም። ሁልጊዜ የሚነግረን እውነት ነበረ። በዛ ያንን እውነት ከተቀበልነው ተቀበልን፣ ካልተቀበልን ግን በግድ የሚያደርግ ነገር አልነበረም አባቴ። እና ክርስቲያኖች እባካችሁ ክርስቲያን ነን የምንል ሰዎች አንደኛ ተሳዳቢ ሆነናል። በጣም ተሳዳቢዎች ነን። ጥሩም ተሰራ ተሳዳቢ ነን፣ መጥፎም ተሰራ ተሳዳቢ ነን። ክርስቲያን ጋር ብቻ ነው ችግሩ እያልኩኝ አይደለም። ሙስሊሞች ጋርም ችግር አለ። በጣም comment እከታተላለሁ ብያቸዋለሁ እና comment ላይ ሳይ ሙስሊሞች የምትሰጡን comment ኦች አሉ። ክርስቲያን እንደዚህ አድርጓል፣ ክርስቲያን በዚህ ወጥቷል፣ ኦርቶዶክስ እንደዚህ ቤተክርስቲያን መስጊድን እንዲህ አድርጓል፣ ኦርቶዶክስ በዛ ወጥቷል። እናንተ ጋርም ችግር አለ። እናንተም ተስተካከሉ። እናንተም ሄዳችሁ ይሄ ቁርአናችሁን አንብቡ። ሌሎችን ለመግፋት አትሞክሩ። ክርስቲያን የሆናችሁ ሰዎችም ሙስሊሞችን ስለጠላችሁ ብቻ ጀዋር መሐመድን መጥላት የለባችሁም። ምክንያቱም በሀሳብ ልታሸንፉ ትችላላችሁ። ፖለቲካ ከባድ ነው። ጀዋር መሐመድ ክርስቲያን ይጠላል ከተባለ ሚስቱ ፕሮቴስታንት ነች። ክርስቲያን family ም አሉት፣ ሙስሊም ብቻ አይደለም። እና ወገኖቼ አንዳንድ ነገሮችን ስንናገር ስናደርግ ከአእምሯችን እንሁን እባካችሁ። አንዳንዶቹ ዝም በይ ሴጣን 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 አወራምና ከዚህ ውጪ እናቴ ሴጣን ትለኛለች። እና ክርስትና ሰዎችን እየገፉ ሰዎችን እየጠሉ no ሙስሊም የሆነው እኔን አይወክለኝም፣ ሙስሊም የሆነው እንደዚህ ነው እያለን የምናራምደው ክርስትና ክርስትና አይደለም። ምክንያቱም እኛ ትክክለኛ የክርስቶስ ባሪያዎች ከሆንን ይህንን አልተማርንም አይልም መጽሐፍ ቅዱስ ስለማይል ማለት ነው። እና እባካችሁ ታሪክን እናንብብ። ዝም ብላችሁ ጥላቻ ከጥላቻ እየተጠላላን የምንሄድ ከሆነ ለውጡ የቱ ጋር ይሆናል? አማራን ብመጣ ያው ነው የሚሆነው። ኦሮሞን ብነግስ ያው ነው የሚሆነው። ትግሬን ብነግስ ያው ነው የሚሆነው። ሀዲያውን ብመጣው ያው ነው የሚሆነው። ምንም ቢመጣ ያው ነው የሚሆነው። ፍቅር ሊመጣ አይችልም። አንተ እየጠላህን ሌላውን እኔ በጣም ይገርመኛል። ይሄን ነገር ተናግሬው ነበረ። በጣም long time ነው። በሃይማኖት የሚመጣ ፖለቲካ በጣም ያስጠላል። በሃይማኖት ከተመጣ ህዝብ ያልቃል ብዬ ነበር። ያው ነው አሁን ላይ እየተካሄደ ያለው። እና እባካችሁ ፖለቲካንና ሃይማኖትን ለዩ። ስትቃወሙት ሙስሊሞችን ይወክላል ወይ ካላችሁ ሙስሊምን አይወክልም። ወክሎ ልናገር አይችልም። ሙስሊምን ሊወክልም አይችልም። ምክንያቱም እርሱ personal ነው፣ አንድ ሰው ነው። እምነት ደግሞ ወገኖች በፈለጋችሁ ነገር ልትናገሩ ትችላላችሁ። በፈለጋችሁ ነገር ፖለቲካ ልታብኳኩ ትችላላችሁ። በፈለጋችሁ ነገር ላይ ልታወሩ ትችላላችሁ። ሃይማኖት የሚባል ነገር ግን የግል ነው። You know የግል አባቴ የግል ነው። በቃ ሰው የፈለገውን ለምን እኔ በዚህ ለምን አላምንም? ምን አገባችሁ? ምን አገባችሁ? ክርስቲያንን እስካላገለባበጠ እስካላባረረ ቤተ ክርስቲያን ሲያቃጥል እስካላያችሁ፣ no ኢትዮጵያ ውስጥ ክርስቲያን ኦርቶዶክስ መኖር የለበትም እስካላለ ድረስ እናንተ እሱን የምትቃወሙበት ምክንያታችሁ ምንድን ነው? እና እባካችሁ ወገኖቼ social media ችንን ቢቻለን ቢቻለን ለጥሩ ነገር እንጠቀምበት። ለስድድቦሽ እኛ ገና ብዙ ነገር ያልሰራን ወጣቶች፣ ለሀገራችን ምንም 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 አይነት ፍሬን ያላፈራን ወጣቶች ነን። ሀገራችን ከኛ ብዙ ነገርን ትጠብቃለች። ብዙ ድሃ ማህበረሰብ ያለን ሀገራቶች ነን። እኔ ባለሁበት ሀገር ላይ sometimes ስለ አፍሪካ country በጣም ይወራል እና አፍሪካ ውስጥ ምን ያህል ድሃዎች እንደሆነን፣ ከዓለም ኢትዮጵያ ምን ያህል ድሃ እንደሆነች ሲወራ እኔ ቅስሜ ይሰበራል። ምናልባት እንደዚህ የማይሰማችሁ ሰዎች አላችሁ። ሀገር እኮ ሲባል ስለ አንድ ነገር ብቻ አይደለም ማሰብ። ሀገር ሲባል ስለ ብዙ ነገር ልታስቡ ይገባል። ሀገር ሲባል ምን እንደሆነ ልትረዱት ይገባል። ካልሆነ ግን ዝም ብለን ሀገር ሀገር የምንል በስሜት ብቻ ምንም ሀገር፣ እኛ እኮ ብዙ ነገር ማድረግ እንችላለን። በሚዲያ ብቻ ሀገራችን ከኛ ምንድን ነው የሚፈልጉት? ብዙ ሰዎች ሚዲያን ይከታተላሉ። ሚዲያን ሲከታተሉ ጥላቻን ሲያዩ ዘረኝነቱ እየተባባሰ ይመጣል። ሰዎች ዘረኛ እየሆኑ ይመጣሉ። እርስ በራሳቸው እየተጠላሉ ይመጣሉ። እኛ እኮ የግዴታችን ልንወጣ ይገባል። በሌላ ነገር ተው፣ በምንጠቀመው በ social media ችን ጥሩ ጥሩ ነገር የሚያስተምሩ ስንት ያልተማረ ስንት ህዝብ አለ። ተምራችሁ እናንተ ተምራችሁ እንዳልተማረ አይነት ሰዎች ድርጊቶችን የምታደርጉ ሰዎች ብዙዎች አላችሁ። በኦሮሞ ስም social media ከፍታችሁ አማራን የምትሳደቡ፣ በትግሬ ስም social media ከፍታችሁ በትግሬ ስም አማራን የምትሳደቡ፣ ብዙ ቆሻሻ ቆሻሻ ነገሮችን የምታደርጉ ሰዎች ለሀገራችሁ ጥሩ ነገርን ለማድረግ ብታስቡ ኢትዮጵያ ውስጥ ምንም አይነት ደህንነት አይኖርም ነበረ፣ ስደትም አይኖርም ነበረ። እና ወገኖቼ ትናንትና ወጥታችሁ እንደዛ ጀዋር መሐመድን ስታንቋሽሹት he don't care። እኛ ግን ያየን ሰዎች እኔ እንደ personally በጣም ነው የተሰማኝ። እንዴ ይህን ያህል ጥላቻ ለምንድን ነው? ምክንያትስ አላቸው ወይ? ምክንያት አላችሁ ወይ ተብላችሁ ምክንያት ስትጠየቁ ምክንያታችሁ አንድና ሁለት ነው። አንደኛ እሱ ሙስሊም ነው፣ ክርስቲያኖችን አይወድም፣ እሱ ሙስሊም ነው እንደዚህ። እንዴ አንዳንዶቻችሁ አረብ ሀገር ሙስሊም በሆነበት ስፍራ አይደል እንዴ የምትኖሩት? እና ስትሄዱ ወደዛ ሀገር ስትሄዱ ሙስሊም ክርስቲያን ምናምን ተብላችሁ ተመርጣችሁ ነው እንዴ የምትሄዱት? አይደለም እኮ፣ ይቀበሏችኋል አይደል? ጥሩ ነገርን ያደርጓችኋል። Even አብራችሁ ትጠጣላችሁ፣ ትበላላችሁ፣ አብራችሁ ትሸኛላችሁ። ስለ ሃይማኖታችሁ የሚናገሩት ነገር አለ። እኔን የሚገርመኝ ብዙ ሰው በሃይማኖታችሁ በያላችሁበት በስደት ሀገር ላይ ሃይማኖት እርስ በራሳችሁ ተከባብራችሁ ተዋዳችሁ ከነጭ ከጥቁር ምናምን ምናምን ሳትሉ ተፈቃቅራችሁ ትኖራላችሁ። ሀበሻ ጋር ስትመጡ አባቴ የገፊ ኦሮሞ አማራውን በዚህ ስትገፋ፣ ኦሮሞን ስትገፋው፣ ኦሮሞ ስለሆነ ብቻ ስትቃወሙ ሳይ ምን አይነት ሰዎች እንደሆንን ዝም ብዬ ስላለው እኛ ሴጣን በእኛ የሚቀና ነው የሚመስለኝ በስራችን በምናደርጋቸው ተግባራቶች። እና ጀዋር መሐመድን ስትቃወሙት it's okay፣ ተቃወሙት። ለምን ተቃወማችሁት አይደለም፣ ምናልባት ምክንያት ይኖራችኋል። ግን በቂ ምክንያት ይኖራችሁ። ሙስሊም ስለሆነ ብቻ የምትቃወሙት ሰዎች ካላችሁ እናንተ በጣም ገናዎች ናችሁ። ሃይማኖት አልገባችሁ፣ ምንም አልገባችሁ። ምክንያቱም እኔ የማቀው የኔ ሃይማኖት የሚገፋ ሃይማኖት አይደለም። ለሌሎች እንድጸልይ፣ ሌሎች ያልተመለሱ ምእመናን እንኳን ካሉ እንዲመለሱ ጸሎት እንዳደርግ የሚገፋፋኝ ሃይማኖት እንጂ ሌሎች ሃይማኖቴን ስለሚገፉና ይገፋሉ ብዬ ስለማስብ ብቻ ሌሎችን የሚገፋበት Bible አላዘዘኝም አይልም። እናንተ special እኛ በጣም በዚህ generation ያለን ወጣቶች በቃ ምንም መላቅጡ የጠፋብን ሰዎች ነን። Even ስለ ራሳችን ህይወት እንኳን ወደ ራሳችን መተን ራሳችን ብንፈትሽ የትኛው ህይወት ለእኛ ጥሩ እንደሆነ የትኛው ህይወት ለእኛ መጥፎ እንደሆነ እንኳን ብዙዎቻችን አናውቀውም። ይህን ያህል ነን እንግዲህ በእንደዛ አይነት ሁኔታ ውስጥ ያለን ሰዎች መተን አንዱን ስንገፋው ጀዋር መሐመድ ሙስሊም ስለሆነ ብቻ የምንናገር ከሆነ ስህተቱ እኛ ጋር ነው ያለው። ልንታረም ይገባል። ለሀገር ታስባለህ ወይ?
አዎ፣ ለሀገሬ አስባለሁ፣ ለሀገሬ እጨነቃለሁ፣ ስለ እኔ ሀገሬ ስለ ሀገሬ ይመለከተኛል የምትል ከሆነ ክርህን አንጠልጥለህ ሚዲያ ላይ ወጥተህ ከመሳደብ ይልቅ ለሀገር ጸሎት አድርግ። ይሄ እኮ ሀገርን መርዳት ነው አባቴን። ሀገርን መርዳት እኮ በብር ብቻ አይደለም። Or something any company እኮ ከፍተህ company ውን ብቻ ስለተቆጣጠርክ ሀገርን ወደድክ ወይም ደግሞ ለሀገር የሆነ ነገር አደረግክ ማለት አይደለም። በ idea ለምንድን ነው ሀገራችንን ማንረዳው? ለምንድን ነው በአስተሳሰብ በልጠን የማንገኘው? ትናንሽ ሰዎች ካሉን ከእነሱ ጋር ትናንሽ ነው የምንሆነው። ኦሮሞም ለሆናችሁ ሰዎች እኔ አንድ መልእክት ላስተላልፍላችሁ። Social media ን የምትጠቀሙ አንድ ተሳዳቢን ስላገኛችሁ ብቻ no ነፍጠኛ እንዲህ ነው፣ ነፍጠኛ እንደዚህ ነው አትበሉ። እኔ አባቴን በጣም የገዳ ስርዓትን ሳስበው በጣም ነው የሚሰማኝ። ምክንያቱም ገዳ ማለት የዲሞክራሲ መጀመሪያ ነው። ዛሬ ዲሞክራሲ ተብለን የምንሰበክ ሰዎች ገዳ የሚባል ትናንትና ነበረ። ገዳ ማለት ዲሞክራሲ ማለት ነው። ዲሞክራሲ ማለት ደግሞ ሌሎችን መግፋት ማለት አይደለም። ሌሎችን መሳደብ ማለት አይደለም። ለምንድን ነው ከነሱ በልጣችሁ ተሳደቡ አይደለ? መተህ ተሳደብክ፣ ምን አገኘ? ምን አተረፍክ? ምን የምታተርፈው ነገር አለ? ሚዲያ ላይ አንተ እንትና፣ አንተ ጋላ፣ አንተ ምናምን፣ አንተ ምናምን ብላችሁ ስትሰዳደቡ የምታተርፉት ነገር የለም። የምናተርፈው የምንማማረው ነገር የለም። Normally የገዳ ስርዓት ውስጥ እንደዚህ አይነት ነገር የለም። ልትጠነቀቁ ይገባል ወገኖቼ። እግዚአብሔርን በጣም ተጠንቀቁ። ክራችሁን አስራችሁ fair አይደለም እንዴ። እኔ ክር አስሬ ብሆን ምን ያህል እንደምንቀጠቀጥ። እኔ አንዳንዴ even ድሮ ላይ ዋሽቼ እንደዚህ Bible ምናምንን ሳነብ አለቅስ ነበረ። እግዚአብሔር ምስክሬ ነው። በጣም ይሰማኝ ነበረ። ምክንያቱም የሆነ ዋሽቼ እንዴት ነው መጽሐፍ ቅዱስ የምነካው? ዋሽቼ እንዴት እንደዚህ አደርጋለሁ? ትንሽ ነገር ቤት ውስጥ ስለዋሸው ነው እንደዛ ሳደርግ የነበረው። ስለዚህ እባካችሁ ሰዎቻችን፣ ወገኖቻችን፣ አማራ ኦሮሞን የሚገፋ ከሆነ፣ ኦሮሞ አማራን የሚገፋ ከሆነ አንድ ሆነን መቆም አንችልም። ትናንትና መገፋፋት ስላልነበረ ነው። እኔ አሁን በዚህ ባለው generation ጣሊያን ወደ ኢትዮጵያ ላይ አሁን ቢመጡና ቢወሯት እያንዳንድ ወጣት ሽጣት ነው ላሽ የምትለው። አባቴን ብቻ የዚህን ነገር አግኝ፣ የዚህን አግኝ፣ በቃ የምትሸጧት ነው የሚመስለኝ። ዋጋ መክፈል የሚባል የለም አባቴ። ዛሬ እኛ ሚዲያ ላይ ወጥተን እርስ በራሳችን ኦሮሞ አማራ ምናምንቴ እያልን የምንሰዳደበው አባቴ እንቁ የሆኑ እንደነ አብዲሳ አጋ፣ እንደነ ዋቆ ጉቱ ብዙዎቻቸው ዋጋን ከፍለውልን ሀገራችንን አስረክቦን ነው። ብዙ ዋጋ የተከፈለበት ሀገር ነው። እንደኔና እንደናንተ social media ላይ ቁጭ ብለው ሀገር ሀገር አላሉ። እንደኔና እንደናንተ አይደለም። በጣም ዋጋ ከፍለው ለሀገራቸው ሞተው ማንነታቸውን አሳልፈው ሰጥተው መስዋዕት ሆነው ነው ሀገራችንን ያስረከቡን። ስለዚህ እባካችሁ ወገኖቼ social media ላይ ወጥታችሁ እርስ በራሳችሁ ስትሞላለጩ ብዙ ነገርን ሳናደርግ ብዙ ነገርን ሳንሰራ ያልፈናል። እኔ አማራን ስለተሳደብኩ ኦሮሞ አልሆንም፣ ትክክለኛ ኦሮሞ ነኝ ማለት አይደለም። ወጥታችሁ ስለተንቦቆበቃችሁ ብቻ። አንዳንዶቻችሁን ደግሞ አንዳንድ መልእክት ጣል ጣል ላድርግላችሁ። አንድ ከሆነ ከኦሮሞ ፖለቲካ ፓርቲ አንድ ሰው የሆነ ጥፋትን አጠፋ ከተባለ በቃ ፎቶውን edit ማድረግ ትጀምራላችሁ፣ post ማድረግ ትጀምራላችሁ። እኔ ልላችሁ አልፈልግም። ሰው ቤት ሆናችሁ ሽንት ቤት እየታጠበ፣ እኔ ስራችሁን ልንቅ አይደለም፣ እግዚአብሔር ምስክሬ ነው። ብዙ ነገር እያለ ህይወታችሁን መለወጥ ሳትችሉ ተምሮ ዶክተር ሆነው ሀገራቸውን በፖለቲካ በምናምን የሚጠቅሙትን ሰዎች social media ላይ ወጥታችሁ ማዋረድ ማለት የእናንተ ውርደት ነው፣ የእናንተ መጥፎነት፣ የእናንተ መጨረሻነት ነው። የእነሱ ችግር አይደለም። የሰው ልጅ እኮ መልአክ አይደለም። በቃ ፖለቲካ ማለት ይሄ ነው። ታጠፋለህ፣ የሚጠፋ ነገር ይሆን sometimes right ይሆናል፣ sometimes ደግሞ በቃ እኛ የምንጠብቀው አይሆንም። ስለዚህ በሀሳብ ለማሸነፍ እንጂ ሰዎችን ሚዲያ ላይ ወጥታችሁ በማሸማቀቅ ወይም ደግሞ እኔ አንዳንዶቻችሁ አቤት እኔ እኮ YouTube ን በሌላ አሁን እነ ጅቦን ተመልከት፣ ከዛም ከዚህም ይፈላልጣል። በቃ ቀልዱን በየቀኑ ያፈነጫል። የሚቀልደውን YouTube ቢሰራበት ምንም ማለት አይደለም። አባቴን በቃ ይሄ ይመቸው፣ አባቴን ይመቸው። ምክንያቱም እንደናንተ አይደለም። ፖለቲካ አንዱ አማራ፣ አንዴ ትግሬ፣ አንዴ ምናምንቴ እያለ ብር አይለቃቅምም። ነገር ግን ብር የምትለቃቅሙ ሰዎች YouTube ላይ ቁጭ ብላችሁ ደህና ነገር አስተምሩን እስቲ። እኛ የእናንተ ታናናሾች ነን። ከእናንተ ግን እየተማርን ያለ ነው።
ፍቅርን አይደለም፣ ሰላምን አይደለም፣ አንድነትን አይደለም። እኛ የምናውቃት ሀገራችን እናንተ እንደምታወሯት አይደለም። ምስኪን አማራዎች አሉ፣ ምስኪን የኦሮሞ እናቶች አሉ። እናንተ እንደምታወሩት አይነት ኦሮሞ የለም። እናንተ እንደምታወሩት አይነት አማራ የለም። እኔ ሁልጊዜ ከዚህ በፊትም ተናግሬያለሁ። የእኔ ጥል ከአማራ ማህበረሰብ ጋር በፍጹም አይደለም። ግን social media ላይ ቁጭ ብለው በስመ አማራ የሚጫወቱትን ሰዎች በጣም እቃወማለሁ። አሁንም እቃወማለሁ፣ ለወደፊትም እቃወማለሁ። እየተቃወምኩ እቀጥላለሁ። የሚያጠፋ ከእኔም ወገን የሚያጠፋ ካለ ደግሞ መጥቼ እናገራለሁ። እና እባካችሁ ሁልጊዜ ስትናገሩ፣ ሁልጊዜ የሆነ ነገርን ስትሉ፣ ስትቃወሙ እውነተኛ ነገር ውስጣችሁ ይኑር፣ ትክክለኛው ነገር ውስጣችሁ ይኑር። መልእክቴ ይሄ ነው። እና ማጠቃለያ ልጨርስላችሁና ጀዋር መሐመድን ስትቃወሙት more more high የሆነ ነው የሚሄደው። በጣም ጎግል ላይ ገብታችሁ ጀዋር መሐመድን search ብታደርጉት ብዙ ነገርን ያመጣላችኋል። I'm serious፣ በጣም ታዋቂ እያደረጋችሁት ነው። እና በዚህ አጋጣሚ በርቱ፣ ተቃውሟችሁን ቀጥሉ። የእናንተ መቃወም ለእሱ መበረታቻ ነው የሚሆነው። ሰዎችን ከመቃወም፣ በመጥፎ ነገር ከመሳል ይልቅ እንያቸው እስቲ። ትዝ ይለኛል እኔ አብይ ስመጣ የሆነ page ላይ comment ኮምቼ ነበረ። አብይና ለማ የትኛው ፕሬዝዳንት ቢሆን ይመረጣል ወይም ደግሞ I mean prime minister የቱ ቢሆን ይመረጣል ሲባል ለማን ብዬ ነበረ። እና ለማ አልሆነም፣ አብይ ሆነ። ምን ልላችሁ ፈልጌ ነው፣ የሆነ ነገር ከመሆኑ በፊት ከምትቃወሙ ይሁንና በቃ እዩት። ያ ሰው ትክክለኛ ሰው ነው፣ ትክክለኛ ሰው አይደለም። ትክክለኛ ጀዋር እኮ ዛሬ ቢሾም፣ የሆነ ነገር ስልጣን እኮ ቢይዝ፣ ትክክለኛ ኢትዮጵያዊ ካልሆነ በደንብ አድርጌ ነው የምቃወመው፣ ምክንያቱም እኔ ስለሚወክለኝ። ስለዚህ ከመቃወማችሁ በፊት ልታውቁ ይገባል። የምታውቁበትን የምትቃወሙበትን reason ሊኖራችሁ ይገባል። ያለበለዚያ ዝም ብሎ መጠፋፋት፣ ዝም ብሎ መበላላት ነው የሚሆነው። ስለዚህ እኛ ተጽዕኖ ፈጣሪ፣ specially ወጣቶች፣ እኛ ተጽዕኖ ፈጣሪ ወጣት መሆን እንጂ ያለብን ያለፈውን ታሪክ እያመጣን፣ የሆነ የሆነ ነገርን እያመጣን የምንጠላላ፣ ሚዲያ ላይ የምንበላላ ከሆነ ያ ትክክል አይደለም፣ ትክክል ሊሆንም አይችልም። ስለዚህ እባካችሁ የሆነ ነገር ስትናገሩ ትክክለኛ ሰዎች ሁኑ። እውነት ላይ ቁሙ። እውነት ሁልጊዜ ክርስቲያን ከሆናችሁ፣ ክርስቲያን እኔ እውነትን ይወዳል። እኔ አባቴን እውነትን አላወራኝም፣ አውርቶኝ ሳይሆን እውነትን አሳይቶኝ ነው። አባቴ እውነትን በትክክል ኖሮ አሳይቶኝ ነው እንጂ እውነትን አላወራኝም። ስላላወራኝ ለዛም ነው እኔ መጥቼ ለእናንተ እውነት እውነቱን ማፈርጥላችሁ። እና እባካችሁ እንቆጠብ ወገኖቼ፣ ወጣቶች እባካችሁ። Social media ን የምንጠቀመው አብዛኛው ወጣቶች ነን። አብዛኛው ትላልቅ ድምፅ ያላቸው ሰዎች ደግሞ እግዚአብሔር ማስተዋልን ይስጣችሁ እንጂ ምንም ማድረግ አይቻልም። ጠዋት ጠዋት እዛ አሜሪካ ላይ ስራችሁን ትሰራላችሁ። ጽዳትም ይሁን እንደዚህ ጠረግ ጠረግም ይሁን ሌላ ሌላም በቆረጣ ሌላ ነገር ትሰሩ ይሁን ፈጣሪ ነው የማውቀው። እኛም part time አታድርጉን። Part time ኣችሁን እዛው አሜሪካ ላይ የሆነ ነገር ሸቀል ሸቀል አድርጉና ተለወጡበት። የእናንተ መለወጥ የሀገራችንን መለወጥ ነው። ሚዲያ ላይ መታችሁ ለእኛ ከማውራት፣ ሽንት ቤትህን እያጸዳ እዛ አሜሪካ ላይ መተ ህዝብና ህዝብን ከማባላት ይልቅ ውጡና part time ኣችሁን ተማሩ። Part time የኢትዮጵያን ህዝብ እኛም part time አታድርጉ። እኛ part time አይደለንም። Part time ሌላ ስራ ስሩ፣ ተለወጡ። ለህዝባችንም ለውጥ ነው፣ ለህዝባችንም መለወጥ ነው። እናንተ ተለወጣችሁ፣ እናንተ ተማራችሁ ማለት በቃ እኛም ተማርን ማለት ነው። Normally አንድ ሰው ከተለወጠ ሁሉም ሰው እንደተለወጠ ነው የማስበው። የአንድ ሰው እድገት የብዙ ሰው እድገት ነው። አንድ ሰው ከጎዳና ተዳዳሪነት አንድ ሰው ቢነሳ በቃ አስበሃል ምን ያህል ሀገር ጥሩ ነገር እንደሰራ። ስለዚህ እባካችሁ part time ኣችሁን እዛ መኪናችሁ ውስጥ እያንቀላፋችሁ ጀዋር መሐመድን ከመቃወም ይልቅ ተቃወሙት እኮ፣ አትቃወሙት አይደለም። ምክንያት ይኑራችሁ ነው የኔ ምክንያት ይኑራችሁ። ስትቃወሙት ምክንያት ይኑራችሁ። ለምንድን ነው የምንቃወመው? ሙስሊም ስለሆነ ብቻ ነው ወይ?
ክርስቲያንስን እንዴት ነው አይደግፍም ያልኩበት ምክንያት? አንዳንዴ እኮ ራስን መጠየቅ ራሱ ጥሩ ነው አይደል እንዴ? ራሳችንን መጠየቅ ጥሩ ነው። ጅቦ ውጣ። እኔ ጅቦ ይቀመጥ። ጅቦ ምርጥ ሰው ነው፣ ይመቸኛል። የሚመቸኝ በጣም ሚዲያ ላይ አሉ ከምላቸው ሰዎች አለ ወይም ደግሞ ጥሩ ነው ብዬ ማስበው እሱ ነው። ምክንያት አለኝ። አንዳንዴ ኦሮሞን ልሳደብ ይችላል፣ አማራ ልሳደብ ይችላል፣ whatever። ኦሮሞን ብቻ አይደለም የምሳደበው፣ አማራን ብቻ አይደለም የምሳደበው። ያየውን እውነት ሁሌ ይናገራል እና ከሌሎች ፖለቲከኞች ይልቅ እኔ እሱ ይመቸኛል እና ይቀመጥ ልላችሁ ፈልጌ ነው ወገኖቼ። አይወጣም፣ ይቀመጥ ልላችሁ ስለፈለግኩኝ ነው። እና ጀዋር መሐመዳችን ድል ድል ብለናል። ይህን ተናገረች ብላችሁ አድራሻ እንዳታፈላልጉ አደራ፣ አደራ፣ አደራ። በሰማይ በምድር። It's okay፣ drive እያደረግኩ ስላልሆነ የምሰራው ችግር የለብኝም ብታፈላልጉም ማለት ነው። እና እባካችሁ ለሀገራችን እግዚአብሔር አምላክ ሀገራችንን ይባርክልን። እንደው አንድነትን ፍቅርን ሰጥቶን እናንተ ቦቅባቃ አማራ ምናምንቴ ምናምንቴም እያላችሁ የምትሰዳደቡ ሰዎችን መጨረሻችሁን ፍጻሜያችሁን አምላክ ያሳየኝ። እዛም እዛም መንደር ዩቱባችሁን የምትነግዱ ሰዎች please take care፣ ፍቅርን ስበኩልን። አባቶቻችን በተለይ አባቴን ወይ አያቴን የምታካክሉ ሰዎች social media ላይ እኛን ስትሳደቡ፣ ለእኛ ሌላ ነገር ስታስተምሩ ከእናንተ እኛ ምንም ልንማር አንችልም። ከስድብና ከስድብ ውጭ ምንም አንማርም። ለማንኛውም እኔ ጨርሻለሁ። መግባት የሚፈልግ ሰው ግን መጥቶ የትኛውንም ሃይማኖት የማይነካ፣ የትኛውንም ብሔር የማይነካ ሰው invite አደርጋለሁ። ለ5 ደቂቃ ሀሳባችሁ መግለጽ የምትፈልጉ ሰዎች ጻፉልኝ። ጅቦ እስቲ ግባ በጌታ። ላስገባው ነበር አልቻልኩም። ደነዝ እኔ ነኝ ደነዝ። ይሄንን እኮ ነው የምለው። ይሄን ስድባችሁን አቁሙ። በሀሳብ ብቻ ተሟገቱኝ የምለው ይሄንን ነው። እና መግባት ዝም በይ፣ እኔ ልግባ። ጅቦይ ላስገባ ነበር እምቢ አለኝ፣ አልሰራልኝም connection ኑ። እና ወገኖቻችን ኢትዮጵያውያን፣ ውድ ኢትዮጵያውያን፣ የኛ ባህል ስድብ አይደለም፣ የኛ ባህል መከባበር ነው የሚለውን በጀዋር መሐመድ አሳይታችሁናልና እናመሰግናለን። ያ ሁሉ ስድብ፣ ያ ሁሉ ጥላቻ አያስፈልግም ነበር። እና አንድ ሰው ጅቦ አልሰራልኝም፣ ያንተ ይቅርታ በጣም። ጅቦ ጅቦ ይጠሩሃል ሴቶቹ እንደ ጉድ። እዚህ invite ለማድረግ ሞክሬያለሁ፣ ግን I think አልሰራለትም ይመስለኛል። ልጅ ነሽ፣ ልጅ ነሽ፣ ልጅ ነኝ እንዴ? ልጅ ነኝ እኔ። ልጅ ነኝ ስትሉኝ ብዙ ጊዜ እኔ አባቴን ከአባቴ የሚበልጡ አያቴን የሚያካክሉ ሰዎች ሚዲያ ላይ ወጥተው ሲሳደቡ ለምንድን ነው ሽማግሌ ነህ፣ ከአንተ መማር የምንፈልገው ጥሩ ነገር ነው፣ ከአንተ እንደዚህ መማር እንፈልጋለን ለምን አትሉም? የእኔ ልጅነት ለምን ይደንቃችኋል? ጅቦን አስገቢ። ጅቦን ማስገባት አልቻልኩም፣ እምቢ አለኝ። ሞክሬያለሁ ኪዩዬ። አዎ፣ ማንንም ማስገባት አልቻልኩም። አንደኛ connection ኔ። Please invite me ማር ኪዩዬ ላስገባሽ እስቲ ከሰራልኝ። ያንቺም አይሰራም። በቃ በጣም ይቅርታ። ሌላ ጊዜ connection ኔን አስተካክዬ strong connection ሲኖረኝ ተመልሼ እመጣለሁ። እስከዛ ግን እግዚአብሔር አምላክ ፌስቡክ እስካልተዘጋ ጊዜ ድረስ ሰላም የለንም። ፌስቡክ እስኪዘጋ እግዚአብሔር ለሀገራችን ለሕዝባችን ሰላም ይስጠን። አንድነት ወገኖቼ ከምንም በላይ ነው። እኔ አንዳንዴ እንደውም በጣም ስሜታዊ ሆኜ መጥፎ ቃላቶችን የምናገርበት ጊዜ አለ። ያንን የምታደርጉኝ ግን እዛ ሰፈር ያላችሁ ሰዎች ትገፋፉናላችሁ እና እናንተ እዛ ኦሮሞ አማራ እያላችሁ ኦሮሞ ስለ ኦሮሞ መጥፎ ስትሰብኩ እዚህ ያለው ማህበረሰብ ዝም ብሎ የሚቀመጥ ማህበረሰብ። እድሜሽ ስንት ነው?
ዝም ብሎ የሚቀመጥ ማህበረሰብ የለም። ስለ መብቱ ሲል ሁሉም ይቃወማል። ከዛ ወደ ጥላቻ ወደ ሌላ ነገር ነው። ኪዩዬ አልቻልኩም እማ አልቻልኩም። ለዛ ነው ወደ ጥላቻ ወደ ሌላ ነገር ነው የሚቀየረው። ስለዚህ እባካችሁ ወጣቶች የሆንን ሰዎች ለጥሩ ነገር social media ችንን ለመልካም ነገር እንጠቀምበት፣ ጥሩ ነገር እንስራበት፣ አሪፍ አሪፍ ነገሮችን እንስራበት። Part time ኣችሁ ደግሞ ስራ ሳይኖራችሁ ሲቀር ድብር ስላችሁ ጅቦ ጋር ሂዱ፣ ያዝናናችኋል፣ ዘና ያደርጋችኋል። ቀልድ አያልቅበትም። እና social media ላይ ቁጭ ብላችሁ እባካችሁ በኦሮሞ ስም specially በጣም በኦሮሞ ስም ብዙ page ኦች ብዙ ተከታይ ያላቸው page ኦች አሉ እና ከእንደዛ ሀሰተኛ ሰዎች እራሳችሁን ጠብቁ። Comment ላይ የመጣችሁ አትሰዳደቡ እባካችሁ በፈጠራችሁ። ሰልችቶኛል አባቴ። ተሳዳቢን ሳይ በዛው ልክ ነው የምገምታችሁ። በቃ ምን ያህል ደደቦች አሉ ብዬ ማስበው በዛው ልክ ነው እና እንቆጠብ ወንድሞቼ እህቶቼ። ጀዋር ጀግና ነው። I know him, I know። ላንቺ ኪዩ ኪዩ ወዬ። ለማንኛውም ሀሳቤን ጨርሻለሁ እና ሞኬ አባታችን ተፈቶ ይሁን አልተፈታም ይሁን አላቅም። አስገብኝ please። ማንንም ማስገባት አልቻልኩም። ለዛ ነው connection ኔ አሪፍ አይደለም። ለዛ ነው ሌላ ጊዜ በደንብ አስገባችኋለሁ፣ ታወራላችሁ። ለማንኛውም ድል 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 ብለናል። ጀዋር መሐመድ ድል። ማንኛውም ሰው ኢትዮጵያን ቢመራ እኔ ችግር የለብኝም። ከየትኛውም ከምባታ ሊሆን ይችላል፣ ስልጤ ሊሆን ይችላል፣ ከፈለገው ብሔር ግን እኛን በእኩልነት የሚያይ፣ ሃይማኖታችን በእኩልነት የሚያይ፣ ኢትዮጵያን በእኩል የሚያይ፣ በእኩል የሚመራን፣ የአንዱ መብት ተከብሮ የአንዱ የማይናቅ ከሆነ እኔ ከፈለገው ብሔር ለምን የፈለገው ሰው ለምን ከየትኛውም መጥቶ አይመራኝም? I don't care። እና ሰዎች ኦሮሞ ስለሆነ ብቻ ጀዋር መሐመድን የምትቃወሙ ሰዎች ተጠበቁ፣ ትክክል አይደላችሁም። ኦሮሞም ሆናችሁ ደግሞ ጀዋር መሐመድን የምትቃወሙት ሙስሊም ስለሆነ ብቻ ከሆነ እናንተም ትክክል አይደላችሁም፣ ተጠበቁ ከዚህ። ምክንያቱም ቅድም ተናግሬያለሁ፣ ክርስትና እኛን ያስተማረን ጥሩን ነገር እንጂ መጥፎ ነገርን አይደለም፣ መልካምነትን እንጂ መጥፎነትን አይደለም፣ ደግነትን እንጂ ግፊትን አይደለም። ያ ነው የእኛ ክርስትና። Specially ክርስቲያኖች ነን የምንል ሰዎች ክርስትናችንን ለሰዎች እናሳይ። ምክንያቱም ክርስትና ራሱ ማሳየት እንደሆነ መጽሐፍ ቅዱስ ይናገራል። እናንተ የዓለም ብርሃን ናችሁ ስለሚል ብርሃን ለመሆን ጥረት እናድርግ፣ ጨለማ ለመሆን ጥረት አናድርግ ወገኖቼ። ሌሎችን በመግፋት ሙስሊም ወገኖችን በመግፋት የሚመጣ ነገር የለም። ትክክለኛ ክርስትናም ያ አይደለም። ጌታ ኢየሱስ ክርስቶስ ሁሉንም አክብሮ ሁሉንም ይወድ ነበረ፣ ሁሉንም ያቅፍ ነበረ፣ ሁሉንም ይመክር ነበረ። በቃ ጌታ ኢየሱስ ከሁሉም ሰው ጋር ነበረ። ያንን ነው ክርስትና ያስተማረን። ስለዚህ specially እኛ ክርስቲያን ነን የምንል ሰዎች ከሆነን ክርስትናን በተግባር ለሰዎች እናሳይ። ለሚጠሉ ሙስሊም ሆኖ የሚጠላን እንኳን ካለ ፍቅርን ሰብከን እስቲ እናሳያችሁ። በነገራችን ላይ ፍቅር አሸናፊ ነው። ሁላችንም ብንዋደድ ኖሮ ዲያብሎስ መግቢያ ያጣ ነበር። ነገር ግን በፍቅር አናምንም። ፍቅር የሆነውን አምላክ እየተከተልን ፍቅር ርቆብናል እና አምላክ ፈጣሪ ለሁላችንም ፍቅር ይስጠን። ምናልባት post በምናደርጋቸው ነገሮች አንዳንዴ just ለቀልድ ነው post የምናደርገው፣ ቁም ነገርን post የምናደርግበት ጊዜ አለ። ግን ደግሞ ቀልድ ለቀልድ ብቻ ብለን post የምናደርጋቸው ነገሮች አሉ። ያንን የሚደብራችሁ ሰዎች ካላችሁ በስድብ ሳይሆን እኛን ማሸነፍ የምትችሉት፣ እኔ ፍቅር በጣም ያሸንፈኛል። I will die for it። የእውነቴን ነው የምላችሁ። ፍቅር በጣም ያሸንፈኛል። በፍቅር የመጣውን ሰው በፍቅር ነው የምመልሰው። ልጠላው አልችልም። ከየትኛውም ወገን ልትሆን ትችላለህ፣ ከየትኛውም ሃይማኖት መሆን ትችላለህ። ግን በፍቅር ከመጣችሁ በፍቅር እኛን respect የምታደርጉ ከሆነ I respect you። ከእናንተም የሚፈልገው ብዙዎቻችን የምንፈልገው ያንን ነው። Respect እንድታደርጉን አስተሳሰባችን እንድትቀበሉን ብቻ ሳይሆን በምንናገራቸው ነገሮች እኛን እንድትረዱ ነው የምንፈልገው። መረዳት just እኔ የተናገርኩትን ግዴታ ተቀበሉ ሳይሆን መረዳት፣ ሀሳባችንን ግዴታ እርስ በራሳችን መረዳዳት አለብን። ስለዚህ ሙስሊም አይጠላችሁም። እኔ ሙስሊም ይጠላናል አላልኩም፣ አልወጣኝም። እና ሀሳባችሁን inbox ም አድርጉን። አንዳንዴ በዚህ ነገር ላይ አውሪ፣ ሁሌ ስለ ፖለቲካ አታውሪ የምትሉ ሰዎችም ካላችሁ I respect። እንዲሁም ደግሞ post ኣችሁን ስን post በስድብ ሳይሆን በጥሩ መልክ ይሄ ይሄ ትክክል አይደለም ብትሉን በጣም እመለሳለሁ። እኔ በጣም እሰማችኋለሁ በፍቅር ከመጣችሁ፣ በጸብም ከሆነ ደግሞ ማለት ነው። ለማንኛውም በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። ሁላችንም ያለያየን ፖለቲካ ነው። ያለያየን በፖለቲካ በእኛ የፖለቲካን ቁማር የሚጫወቱ ሰዎች ናቸው። አንቺ ፍቅር ታውቂያለሽ ወይ? Of course, yeah፣ ፍቅር የሆነ አባት ነው ያሳደገኝ እና በደንብ አድርጌ አውቃለሁ ፍቅር። እና even ሰዎች inbox ስታደርጉ I don't know some እዚህ ትኖራላችሁ ብዬ አስባለሁ። ስትሳደቡ ተሳድበን አንመልስም፣ never። ወይ የሆነ ነገር ስትሉ ተሳድበን ያንን ነገር አናደርግም። በስድብ ማሸነፍ እኔ አልፈልግም። እኔ አዲስ ትውልድ ነኝ። በጥሩ ነገር ነው እናንተ ማሸነፍ የምፈልገው። ለማንኛውም በጣም ነው የማከብራችሁ። አስተያየቶቻችን አንቺ የልጅ ፖለቲከኛ፣ I'm not politician, I don't want ፖለቲካ፣ ፖለቲከኛ መሆን አልፈልግም። ፖለቲከኛም አይደለሁም። ያለው reality ነው የመጣው ማወራችሁ። ፖለቲከኛ መሆን አልፈልግም። ፖለቲከኛም አይደለሁም። ያለውን እውነት ግን እየመጣው አንዳንዴ ጣል ጣል አደርግላችኋለሁ እና የሚደብራችሁ ነገር ካለ comment ላይ ሀሳባችሁን አስቀምጡልን። ይሄ ይሄ ትክክል አይደለም፣ ይሄ ይሄ እንደዚህ ነው፣ እንደዛ comment ም አድርጉልን፣ inbox ም አድርጉልን። እናንተ እኔ respect የምታደርጉ ከሆናችሁ እኔ እናንተ respect ማላደርግበት ምንም አይነት ምክንያት የለኝም። ምንም። በፍቅር ከመጣችሁ በጣም ፍቅር ያሸንፈኛል፣ እችልበታለሁ። ለማንኛውም ይመቻችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሰዎች በእኛ የፖለቲካን ቁማር ሲጫወቱ እኛ ልናጨበጭብ አይገባም፣ ልናግዛቸው አይገባም። ትክክል ያልሰራውን ትክክል አልሰራህም ብለን ልናወግዝ ይገባል። ትክክል የሰራውን ደግሞ ከየትኛውም ይሁን ከየትኛውም ብሔር፣ አንቺ ዱርዬ፣ ቆይ ዴቭ እንከባበር፣ ባለፈው አስቀይመኛል፣ እንከባበር እና ከየትኛውም ብሔር ይሁን እኔ የብሔር ችግር የለብኝም በፍጹም። ግን በብሔር ስም የፖለቲካን ጨዋታ የሚጫወቱ ሰዎች ይደብሩኛል። ስለዚህ ከየትኛውም ከፈለጋችሁ ብሔር ብትሆኑ እኔ የብሔር ችግር የለብኝም። አንድ መሆናችንን አምናለሁ፣ ፍቅር መሆናችንን አምናለሁ። ግን ፍቅር መሆናችንን ደግሞ በተግባር አሳዩን። በተግባር። ዴቬ አንቺም አንዳንዴ ስድብሽን አቁሚና፣ መናገር አልፈልግም፣ ግን አንዳንዴ ከስድብ ውጪ ጥሩ ጥሩ ነገሮችን ይዛችሁልን ነው። በተለይ በህዝብ ማለት በህዝብ የምታወቁ ልበል ወይስ ብቻ በ social media ትንሽ ድምፅ ያላችሁ ሰዎች ፍቅርን ስበኩልን። እናንተ ፍቅር ከሆናችሁ እኔ ፍቅር የማልሆንበት የለም። እንደዛ እላችኋለሁ። ለማንኛውም በጣም ያምሻል፣ ያመኛል እንዴ? አያመኝም፣ አያመኝም፣ አያመኝም ወገኖቼ። ለማንኛውም ይመቻችሁ። በጣም ነው የምወዳችሁ። በጣም በቃ ጨርሻለሁ። መልካም ቆንጆ ዱርዬ የሚለው ዱርዬ ቆንጆ አንብቤዋለሁ፣ አንብቤዋለሁ፣ አንብቤዋለሁ። እና አስተያየት ካላችሁ ቁጭ ብዬ ልጠብቃችሁ። ጉድድድ ማር ማለት አስተያየታችሁ ይህን ብታስተካኪ፣ በዚህ በዚህ ላይ ብታወሪ ብላችሁ የምታወሩት ነገር ካለ comment ኣችሁን አነባለሁ ማለት ነው። በኋላ እና እዚህ እያስቀመጣችሁልኝን ስድብ ከማየው አሁን ባየው ጥሩ ነው ብዬ አስባለሁ።
የምትበረታች ልጅ ነሽ። አመሰግናለሁ። ቀጥይበት፣ live ነው። አመሰግናለሁ። Copy paste አሁን ላይ ባል የወሬ ማለቂያ የለውም። ቆንጆ ኦሮሞ በቃቲ Oromoo beektaati? Oromoo beektaa? Oromoo sirriitti hin beeka eeyyan. I'm not perfect ግን ኦሮምኛ አወራለሁ፣ በጣም አወራለሁ። ግን ጽሁፍ ምናምን ላይ perfect አይደለሁም። ግን እየተማርኩ ነው። በነገራችን ላይ ኦሮምኛ ቋንቋ ጠቃሚ ነው። የትኛውንም ቋንቋ ብትማሩ ጥሩ ነው። ምርጫ አስታዋቂ፣ ስለ ጀዋር ምርጫ አስታዋቂ አስታውቃለሁ። እሺ፣ ኦሮምኛ አወራለሁ፣ ግን ብዙ ጊዜ ሰዎች ትጠይቁኛላችሁ፣ ለምንድን ነው ኦሮምኛ የማታወሪው? ኦሮምኛ ማላወራው ብዙ ኦሮምኛ የማይሰሙ ሰዎች አሉ። እነሱን አንዳንዶቹን በውስጥ መስመር እያስተማርኩ ነው እና እነሱን አስተምሬ ስጨርስ ሲሰሙ በኦሮምኛ ማውራት ጀምራለሁ። Just ኦሮምኛ አንድ ማላወራበት እሱ ነው ምክንያቴ። ሁለተኛ እኔ perfect አይደለሁም። በጣም አማርኛን አቀላጥፌ እንደማወራ ኦሮምኛን አቀላጥፌ ማውራት አልችልም። አንዱ ይሄ ነው። አገን 15 thank you። ለማንኛውም በቃ ይህን ያህል comment ኣችሁን ካነበብኩ በቂ ነው። በያላችሁበት ሰላማችሁ ይብዛ። ለሀገራችሁ ዱዓ አድርጎ፣ ክርስቲያን የሆናችሁም ደግሞ ጸሎት አድርጎ፣ ጸሎት እናድርግ። በጣም የምወዳችሁ። ቻው።